አንድ ነገር ልበላችሁ። ዛሬ ወደዚህ እሑድ ፕሮግራም ከመምጣቴ በፊት በዚህ ሳምንት በእግዚአብሔር ቃል በእግዚአብሔር ፊት ሆኜ ስዘጋጅ አንድ ነገር በውስጤ ይመጣ ነበር። ባለፈው ሳምንት ላይ በዚህ ስፍራ ላይ የነበራችሁ ሰዎች ጋር ስንነጋገር ከውስጥ ስለሚያስቸግረው አንበሳ ነው ብዙ የተነጋገርነው ባለፈው ሳምንት። እና ያ ከውስጥ የሚያስቸግረው አንበሳ ማለት ስጋዊ የሆነ አእምሮ ነው። ስጋዊ የሆነ አእምሮ ከውስጥ ሆኖ የሚዋጋ ነው አንዳንድ ጊዜ የእግዚአብሔር ፈቃድ በእኛ ሕይወት ላይ እንዳይከናወን። ስለዚህ ዓላማዬ ክርስቶስ ብለን ባለፈው ሳምንት ስንነጋገር ከውስጥ ያለ challenge ምንድን ነው? አንዱ ይሄ ነው፣ በቃ ስጋዊነት። ይሄ ደግሞ ክርስቲያን ብንሆንም በጌታ ብንሆንም ስጋዊ ክርስቲያኖች ሆነን የምንቸገረውን ችግር እሱ ባለፈው ሳምንት በዝርዝር ተነጋግረን ነበር። ግን እሱን ካዘጋጀው በኋላ እግዚአብሔር መንፈስ ቅዱስ ወደ አንድ ነገር ልቤን ይመራኝ ነበር። ሌላው ትልቁ በሕይወታችን ላይ የሚነሳው አንዱ ጠላት ያው የሰይጣን ሰይጣን ነው፣ ዲያብሎስ ነው። ዲያብሎስ ደግሞ በእኔና በእናንተ ላይ ምንም vacation አይወስድም። ሰማችሁኝ? Vacation ወስዶ መስሏችሁ ከሆነ ያለው እሱ ድንገት ተንፈስ እንድትሉ ጊዜ ከሰጣችሁ ሌላ እቅድ እያወጣ ነው ማለት ነው። ምክንያቱም ማረፍ አይችልም። እሱ ማረፍ የማይችለው ለምንድን ነው? ምን ተቀጥሮለታል? እሱ ገሃነም ተቀጥሮለታል። ስለዚህ በፊቱ ገሃነም ስለተቀጠረለት ምንም ይሁን ምንም የሚችለውን ነገር ሁሉ በማድረግ የቻለውን ያክል ይዞ መግባት ወይም ደግሞ የእግዚአብሔርን ልጆች ከእግዚአብሔር ነገር ማስተጓጎልና ብዙዎች እንዳይድኑ ከጥፋት እንዳያመልጡ ማድረግ ስራው ነው። እና ይህን ሳምንት ሳስብ አንድ ነገር አሰብኩኝ። እኛ በጠላት ላይ ስልጣን ተሰጥቶናል። እኔ የእግዚአብሔር ልጅ ነኝ የሚል ሁሉ በጠላት ላይ ስልጣን ተሰጥቶታል። ግን ስልጣን እንዳለው ሰው ብዙ ጊዜ አንመላለስም። እንዲያውም ብዙ ጊዜ ችግራችን እንዲያውም አንዱ ምንድን ነው፣ ሲመጣም እንዴት እንደሚመጣም አንዳንዴ እንኳን እንረሳዋለን። እና አሁን ምንም ነገር ከማድረጌ በፊት፣ ዛሬ ቃል ከማካፈሌም በፊት፣ ከምንም በፊት የሚታሰረውን የሚያስሩት የእግዚአብሔር ልጆች ናቸው። አሜን። ሰማችሁኝ? እስቲ እኔ የጌታ ልጅ ነኝ የሚል ሁሉ በማን ላይ ስልጣን አለን? በዲያብሎስ ላይ፣ በአጋንንት ሁሉ ላይ ምን አለን? ስልጣን ተሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር እናደርጋለን። ይኸውላችሁ ለመናገር መናገር ይቻላል። በምንናገረው ውስጥ ግን የእግዚአብሔር ኃይል እንዲያልፍ ከፈለግን ኃይለኛው መታሰር አለበት። ትሰሙኛላችሁ? እኔ ከእኔ ውስጥ ለእናንተ የሚበጅ ነገር በራሴ ከመስፍን ውስጥ ይወጣል ብዬ አልጠብቅም፣ እግዚአብሔር በእኔ ካልተናገረ። እናንተም ደግሞ እግዚአብሔር የሚናገረውን ነገር ካልሰማችሁት በስተቀርና ውስጣችሁ እንዲገባ ካላደረጋችሁት በስተቀረ እሱም ሊሰራ አይችልም። ስለዚህ እንነሳና እንጸልይ። አሜን። ልቅቅ ያለ የእግዚአብሔር ነገር እዚህ ቤት ላይ ዛሬ ከሰዓት በኋላ ኖሮ የምናደርገውን እንድናደርግ። አንድ ነገር በግልጥና በድፍረት የምነግራችሁ ብዙዎቻችሁን አጋንንት እየተዋጋችሁ ነው። አንቺን ካልሆነ አትጨነቂ፣ አንተን ካልሆነ አትጨነቅ። የምናገረው ግን የሚመለከታቸው ሰዎች አሉ። ይህንን ስል ደግሞ መንፈስ ቅዱስ በልቤ ስለሚያሳየኝ እንጂ እየመጣሁ ተደብቄ እያየኋችሁ አይደለም። ስለዚህ ይሄ ፈጽሞ ከነፍስ ነፃ የሆነ ነገር ነው የምነግራችሁ፣ በመንፈሴ ውስጥ የተቀመጠ በተለያየ መልኩ አጋንንት እየተዋጋን ነው ያለው። ስለዚህ ዛሬ ድል አትነሳም እንለዋለን። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። አሜን እንኳን ማለት ከባድ የሚሆነው ለምን እንደሆነ ልንገራችሁ። አንዳንድ ጊዜ ስለደከመን እንዳይመስላችሁ፣ ስለሚዋጋን ነው። እስኪ ዛሬ እንጸልይ። ጌታ ስሙ የተባረከ ይሁን። ተፈትቼ መናገር የምችለው ኃይለኛው ሲታሰር ነው። እያንዳንዳችን ደግሞ ማሰር አለብን። እግዚአብሔር ስሙ የተባረከ ይሁን። በአንቺ ላይ የተሰራ መሳሪያ አይከናወንም። ስለዚህ በዚህ ሰዓት እስቲ በጌታ በኢየሱስ ክርስቶስ ስም እያላችሁ የእግዚአብሔርን ጠላት፣ የእግዚአብሔርን ፈቃድ ጠላት የሆነውን ዲያብሎስን እያሰራችሁ፣ በዚህ ስፍራ ላይ ስልጣን የለህም፣ በአእምሮዬ ላይ የምትወረውረው ፍላጻ ከዚህ በኋላ አይሰራም፣ አፈርሰዋለሁ እያላችሁ፣ ምክንያቱም እሱ ስራው በአእምሯችን ላይ ፍላጻ መወርወር ነው። ይዋጋናል። ከመሬት ተነስቶ እናዝናለን። ከመሬት ተነስቶ ደስታችን ይነጠቃል። ከመሬት ተነስቶ ህመም ይሰማናል። ወገኖቼ በጌታ በኢየሱስ ስም ተቃወሙ ዛሬ።
በቃ ይሄ የማወራው ነገር ትርጉም ከሰጣችሁ ጸልዩ። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም አሁንም የጠላትን ስራ እያፈረሳችሁ የውላችሁ ሰላማችሁን መጥቶ ይነጥቃል። ከሰዎች ጋር ያላችሁን ግንኙነት መጥቶ ያደፈርሰዋል። ብዙ ጠላት እየተንቀሳቀሰ የሚሰራው ስራ አለ። እኛ ተኝተናል። ዛሬ ግን እንነቃለን። ስለዚህም እንዋጋለን። በናዝሬቱ ጌታ በኢየሱስ ስምና ስልጣን እድል ፈንታ የለህም፣ የለህም። በእኔ ዘንድ እድል ፈንታ የለህም። በእግዚአብሔር ልጆች ዘንድ እድል ፈንታ የለህም። በቅዱሳን ዘንድ እድል ፈንታ የለህም። በናዝሬቱ ጌታ በኢየሱስ ስምና ስልጣን ዛሬ ስራህን እናፈርሳለን። የምትወረውረው ፍላጻ ይመለስብህ። በቆፈርከው ጉድጓድ አንተ ራስህ ግባ። ያዘጋጀኸው መሳሪያ አንተ ራስህን ያግኝህ በጌታ በኢየሱስ ክርስቶስ ስም። እነሆ እኛን ለመዋጋት ወጥተሃል። ነገር ግን የእግዚአብሔር መንፈስ አሁንም በአንተ ላይ ነው፣ ይዋጋሃል፣ ድል ይነሳሃል። እነሆ በጌታ በኢየሱስ ስምና ስልጣን ስራህን እናፈርሳለን፣ ስራህን እናፈርሳለን፣ ስራህን እናፈርሳለን። በአእምሮ ላይ የሚወረወረውን ፍላጻህን እንሰብራለን፣ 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 እንሰብራለን። በጌታ በኢየሱስ ስም በሰው አእምሮ ላይ የሚወረወረውን ፍላጻህን ሁሉ በኢየሱስ ስምና ስልጣን እናፈርሳለን፣ እናፈርሳለን። የምትጥለውን መረብ ሁሉ እንበጣጥሳለን። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስምና ስልጣን እናፈርሳለን። ምክርህን እናፈርሳለን። ዓላማህንና እቅድህን እናፈርሳለን። ያረከውን የገባኸውን ስለት ሁሉ አይግባልህ እንላለን ዛሬ በኢየሱስ ስምና ስልጣን። እናንተ አጋንንቶች በእግዚአብሔር ፊት በእግዚአብሔርም ሕዝብ ፊት ልትቆሙ አትችሉምና በናዝሬቱ ጌታ በኢየሱስ ስም ስፍራችሁ ይህ አይደለምና በጌታ በኢየሱስ ስም ዛሬ እናስራችኋለን፣ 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 እናስራችኋለን። እኔና ጌታ በሙላት እንገናኛለን። ጣልቃ አትገቡም። ይህ ጉባኤና ጌታ በሙላት ይገናኛል። ጣልቃ አትገቡም። በጌታ በኢየሱስ ስምና ስልጣን የሐዘንን ድባብ ይዛችሁ የመጣችሁ በኢየሱስ ስም ስራችሁን አፈርሳለሁ። ሰላምን ልትነጥቁ የወጣችሁ አጋንንቶች በጌታ በኢየሱስ ስም ስራችሁን አፈርሳለሁ። ጤናን ልታበላሹ ልትነጥቁ የወጣችሁ አጋንንቶች በጌታ በኢየሱስ ስምና ስልጣን ስራችሁን አፈርሳለሁ። በጥያቄ የሰውን አእምሮ ልትጨርሱ ልታሳብዱ የምትፈልጉ እናንተ አጋንንቶች በጌታ በኢየሱስ ስምና ስልጣን ስራችሁን አፈርሳለሁ፣ አፈርሳለሁ። በእግዚአብሔር ላይ እነሆ ተቃውሞን ድምፅ የምታሰሙ፣ የተቃውሞን ድምፅ ይዛችሁ የምትመጡ እናንተ አጋንንቶች በናዝሬቱ ጌታ በኢየሱስ ስምና ስልጣን እናፈርሳለን ስራችሁን። ቅዱሳንን ከመልካም ነገር ሁሉ የምታዘገዩ እናንተ አጋንንቶች በጌታ በኢየሱስ ስም ስራችሁን እናፈርሳለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነውና በጌታ በኢየሱስ ክርስቶስ ስም ለዘላለም የታሰራችሁ ናችሁ። ኦ ሃሌሉያ፣ ሃሌሉያ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ይሄ ነው የሚለው ዳዊት። በጠላቶቼ ፊት ለፊት ይታያቸዋል እንዴ? በጠላቶቼ ፊት ለፊት፣ በሚገዳደርሽ ፊት፣ ሊቋቋምሽ በወጣው ፊት፣ ሊታገልህ በወጣው ፊት፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ሃሌሉያ፣ ሃሌሉያ። ኧረ እባካችሁ እናንተ እኮ ከቅዱሱ ቅባት ተቀብላችኋል ተብሎ ተጽፏል። በጠላቶቼ ፊት ለፊት ራሴን፣ እስቲ ጠላቴ ስማ በሉት፣ ቅባቱ በእኔ ላይ ነው በሉት። አቤት፣ አረ ያመነ ሰው እንደሚናገር ተናገሩ። ጠላቴ ስማ በሉት፣ ቅባቱ በእኔ ላይ ነው በሉት። ቅባቱ በእኔ ላይ ነው በሉት። ሃሌሉያ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። አንድ ነገር ልንገራችሁ፣ የፈለገ ታሪክ በላያችሁ ይምጣ፣ በወጀብና በአውሎ ነፋስ ውስጥ የሚያሳልፍ ጌታ ነው ጌታችሁ። ፈለገ አይነት ነገር ይሁን፣ ይኸውላችሁ መጽሐፍ የሚለው ይሄን ነው። እሳቱ አያቃጥልህም፣ ውሆችም አያሰጥሙህም አይደለም የሚለው። ስለዚህ ዛሬ እንደዚህ በሉ አንዴ፣ ጠላቴ ሆይ በሉት፣ ብወድቅ እንኳን እነሳለሁ፣ ቅባቱ በእኔ ላይ ነው በሉት። ቅባቱ በእኔ ላይ ነው በሉት። ሃሌሉያ፣ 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 ሃሌሉያ። መንፈሳችሁ ውስጥ ነፃነት እስኪሰማችሁ ድረስ ዛሬ ተቃውሙት። ይሄ በጣም አስፈላጊ ነገር ነው።
ይኸውላችሁ ተቃውሙት። ምንም ቃል ቢነገር አይገባም። ምክንያቱም እሱ እየተዋጋን እንዴት እንሰማለን? ስለዚህ በዚህ ሰዓት ፈጽሞ እድል ፈንታ የለህም፣ በእኔ ዘንድ እድል ፈንታ የለህም። ማንኛውም በአእምሮ ውስጥ ልትገነባ የምትፈልገው ብርቱ ምሽግ በኢየሱስ ስም አሁን ይፈርሳል በሉት። አሁን ይፈርሳል። አሁን ይፈርሳል። አሁን ይፈርሳል። አሁን እየፈረሰ ነው። እየፈራረሰ ነው። አሁን አሁን እየፈረሰ ነው። እየፈራረሰ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ይኸውላችሁ በስሜታችን እንዲጫወት አትፍቀዱ፣ አትፍቀዱለት። ስሜታችን ላይ ነው የሚጫወተው፣ ነፍስ ላይ ነው የሚጫወተው። ዛሬ ግን እንደዚህ በሉት፣ ቅዱሱ በእኔ ላይ ነው፣ ቅባቱ በእኔ ላይ ነው፣ መንፈሱ በውስጤ አድሯል በሉት። ሃሌሉያ። ምንድን ነው የሚለው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነፃነቱ በዚህ ሰዓት በመንፈሳችሁ ውስጥ ካለ እስቲ እጆቻችሁን አንሱና አንዴ ጌታን ባርኩት። Just ባርኩት። አንደበቶቻችሁን ክፈቱና እባርክሃለሁ፣ ዘወትር መጥተህ ነፃ የምታወጣኝ፣ በነፃነት እንድኖር የጠራኸኝ፣ በእኔ ላይ ነፃነትን ያወጅክ እያላችሁ እስቲ አመስግኑት በዚህ ሰዓት። ሃሌሉያ። ጠላት በእኔ ዘንድ እድል ፈንታ እንዳይኖረው አድርገህ ስለቀጣኸው አመሰግንሃለሁ በሉት። ሃሌሉያ፣ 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 ሃሌሉያ። አመስግኑት፣ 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 አመስግኑት። ሌባው ዛሬ ተይዟል። ሌባው ተይዟል። ዛሬ ሌባው ተይዟል። መጽሐፍ እንደሚናገር እርሱ ምንድን ነው? ሌባ ነው ነው የሚለው። ሌባው ተይዟል። እግዚአብሔር ረግጦታል። እግዚአብሔር መትቶታል። ስራውን አፍርሶበታል። በአንቺ ዘንድ እድል ፈንታ የለውም። በአንተ ዘንድ እድል ፈንታ የለውም። የፈለገውን ያህል በአንተ ላይ በዛቻ ይውጣ፣ እግዚአብሔር ካንተ ጋራ ነው፣ ካንቺ ጋራ ነው። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እንባርክሃለን፣ ከፍ እናደርግሃለን። እንዳንተ ያለ ማንም የለም። በብዙ ምስጋና በፊትህ እንቀርባለን። እነሆ ጌታ ሆይ ከእግራችን በታች ጠላትን ስለረገጥከው እናመሰግንሃለን። እግሮቻችን እንዲረግጡት ስላደረግክ እናመሰግንሃለን። አድራሻውን ስለሰጠኸው እናመሰግንሃለን። እነሆ ጌታ ሆይ፣ እነሆ የፈለገውን ያክል ቢጥር ቢታገል ከአንተ በላይ በእኛ ውስጥ እነሆ የበላይ ሊሆን አይችልምና ለዘለዓለም በስምህ ተገዝቶ ይኖራልና። ሃሌሉያ። ክብርና ምስጋና ለስምህ እንሰጥሃለን። ከፍ በልልን። እስቲ አንዴ በእልልታ በጭብጨባና በሆታ ለዚህ ጌታ ክብርን እንስጠው። ሃሌሉያ፣ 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 ሃሌሉያ። አረ የእልልታ ድምፅ፣ የሆታ ድምፅ፣ የሃሌሉያ ድምፅ። ሃሌሉያ፣ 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 ሃሌሉያ። ከመቀመጣችሁ በፊት አጠገባችሁ ያለውን ሰው ወጥመድ ተሰበረ፣ እኛም አመለጥን በሉት። ኡፍ፣ ምናምኑ ተነስቶልን ሄዷል። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ለቀቅ አላረጋችሁም ትንሽ? እግዚአብሔር ይገስጸው ለዘላለም። አረ እግዚአብሔር ይገስጸው ለዘላለም። ጎናችሁ ያለውን ሰው ለቆ ሄዷል በሉት። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ዛሬ ይኸው ነው መልእክቱ፣ ይኸው ነው። በነገራችን ላይ በጸሎቱ የጀመርኩት ግን ጸሎቱ ስለሚያስፈልግ ነበረ። በኋላም ግን እንጸልያለን። ጌታ ይባረክ። ዛሬ የንጥቂያ ሰዓት ነው። አሜን። እስቲ ነህምያ ምዕራፍ 4 ክፈቱና ነህምያ ምዕራፍ 4 ሁለት ክፍሎች ነው በማንበብ የምንጀምረው። ነህምያ ምዕራፍ 4 ቁጥር 14ንና ነህምያ ምዕራፍ 4 ቁጥር 14ንና ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 12። ሁለተኛ ተሰሎንቄ 2 ከቁጥር 3 እስከ 12 ያሉትን ሁለት ክፍሎች ነው የምናነበው። ነህምያ ምዕራፍ 4 ቁጥር 14 እንደዚህ ይላል። አይቼም ተነሳው። ይሄ ነህምያ የሚለው ቃል። አይቼም ተነሳው፣ ታላላቆቹንና ሹማምንቱንም የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ስለ ወንድሞቻችሁም፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኳቸው። አረ አሜን ነው። በጣም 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 ልብ የሚነካ ቃል ነው። ሃሌሉያ። ምን አለ? አትፍሯቸው። አጠገባችሁ ያለውን ሰው እንደዛ በሉት፣ አትፍራ በሉት። ታላቁንና የተፈራውን ጌታ አስብ በሉት። ምን አለ ነህምያ ሲናገር ስለ እነማን? ስለ ወንድሞቻችሁም፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኳቸው። ጊዜው የውጊያ ነው። ሃሌሉያ። ኧረ አሜን። ተዋጉ። ስለ ማን ተዋጉ? ስለ ወንድሞቻችሁ ተዋጉ። ስለ ማን ተዋጉ? ስለ ወንዶችና ስለ ሴቶች ልጆቻችሁ ተዋጉ። ስለ ማን ተዋጉ? ስለ ሚስቶቻችሁ ተዋጉ። ስለ ማን ተዋጉ? ስለ ቤቶቻችሁ ተዋጉ። ሃሌሉያ። እስቲ ተዋግቶ ድል የሚነሳ እኮ የእግዚአብሔር ልጅ እኮ ነው ወገኖቼ። ስለዚህ ምን በሉ ይላል? ተዋጉ። ተነሱና ተዋጉ። ታላቁንና የተፈራውን ጌታ አስቡ፣ አስቡ። ዛሬ በዚህ ርዕስ ላይ ነው የምንነጋገረው። ጸንታችሁ ተዋጉ። ለምንድን ነው ይህንን ማነሳው? ይኸውላችሁ የውስጡ አንበሳ ስጋ ነው አእምሮን የሚያስቸግር፣ ነገር ግን የውጭው ደግሞ እንደሚያገሳ አንበሳ ተብሎ የተጻፈው የሚዞር ዲያብሎስ ነው። እሱም ዋጋውን አግኝቶ እኛም የልጁን መልክ እንመስላለን። አሜን። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ ሰይጣን ሲባል የሚያስፈራው እግዚአብሔርን ለማያውቁና የእግዚአብሔር ልጆች ላልሆኑ ነው የሚያስፈራው። ለእኛ ግን ጉልበቱም ስልጣኑም ከኛ ጋር አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ምን አለ? ተዋጓል። አሁን ስለ generation፣ ስለ ትውልድ የምንዋጋበት ጊዜ ላይ ነው ያለነው። አሜን። አጠገባችሁ ያለውን ሰው ባካችሁ ደፈር ብላችሁ ያዝ አድርጉትና ስለ ትውልዱ እንድትዋጋ እግዚአብሔር ጠርቶሃል በሉት። በአንተ ምክንያት ቤትህ ይድናል በሉት። በአንተ ምክንያት ትውልዱ ከጥፋት ያመልጣል በሉት። ልጆችህ ይተርፋሉ በሉት። ጸንተህ ተዋጋ በሉ። ጸንተሽ ተዋጊ። ሃሌሉያ! ኢየሱስ ጌታ ነው። ሁለተኛ ተሰሎንቄ ላይ እንሂድና እነዚህ የመጀመሪያ ክፍሎች ናቸው እንድናያቸው የምፈልገው። ምዕራፍ 2 ከቁጥር 3 ጀምሮ እስከ 12 ያለውን ደግሞ አነበዋለሁ። ይሄ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 እስከ 12 ይሄ የአመፅ ሰው ብሎ የሚጠራው ስለ ሐሰተኛው ክርስቶስ የተጻፈ ክፍል ነው። ይሄንን ሐዋርያው ጳውሎስ ለተሰሎንቄ ሰዎች ስለ መጨረሻው ዘመን የጻፈላቸው ነው። እሱን እናነባለን። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ። ማንም ሰው በምንም መንገድ አያታላችሁ፣ አስቀድሞ አመፅ ሳይነሳ ለጥፋት የተመደበውም የአመፅ ሰው ሳይገለጥ ያ ቀን አይመጣምና። እርሱም አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። ከእናንተ ጋር በነበርኩበት ጊዜ እነዚህን ነገሮች ነግሬያችኋለሁ። ነግሬያችሁ እንደነበር ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክል ታውቃላችሁ። የአመፅ ምስጢር አሁንም እንኳን እየሰራ ነውና፣ ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ብቻ ነው። ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛው ይገለጣል። የአመፀኛው አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን ይህም በሐሰተኛ ታምራት፣ በምልክቶችና በድንቅ ነገሮች ሁሉ ይሆናል። እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ሥራ ይመጣል። በዚሁም ምክንያት እግዚአብሔር በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል። ይህም የሚሆነው እውነትን ያላመኑት ነገር ግን በክፋት ደስ ይላቸው የነበሩ ሁሉ እንዲፈረድባቸው ነው ይላል። ጸንታችሁ ምን በሉ? ተዋጉ። ሃሌሉያ። በዚህኛው ሐሳብ ጀምሬ ዛሬ የተወሰኑ ነገሮችን ፈጠን ብለን እናያለን። ትልቅ ስዕል አይተን ዛሬ ወደ ውጊያው ሜዳ እንገባለን። ክብር ለኢየሱስ ይሁን። ይሄ በሁለተኛ ተሰሎንቄ ምዕራፍ 2 ላይ ከቁጥር 3 ጀምሮ ባነበብነው መሰረት ስለ አመፅ ሰው ይለዋል። ይሄ ሐሰተኛው ክርስቶስ ስለ አመፅ ሰው ይናገራል። ይሄ የዚህ አመፅ ሰው ባህሪውን ይጠቅሳል። በዚህ ላይ ሲናገር ይሄ ወይ Antichrist ብለው የሚጠሩት ወይም ሐሰተኛ ክርስቶስ ብለው በአማርኛ የሚጠራው ማለት ነው። ምን ይላል ሲናገር? ከሚመለከው ሁሉ በላይ ራሱን ከፍ ከፍ ያደርጋል ይላል። ከዛ ደግሞ ምን ይላል? ተቃዋሚ ነው ይላል። የእግዚአብሔርን ነገር ይቃወማል።
እሱ ብቻ አይደለም፣ እኔ አምላክ ነኝ ብሎ አዋጅ ያስነግራል ይላል። ይህንን ነው አንዱ ከዚህ ክፍል እንድናይ የፈለግኩት። ምን ይላል? የሚመጣው ይላል፣ ይሄ ሐሰተኛው ክርስቶስ፣ ይሄ ተቃዋሚ፣ ይሄ አመፅ ልጅ የሚመጣው በምንድን ነው ይላል? በሰይጣን አሰራር ነው ይላል። በሰይጣን ምንድን ነው? አሰራር ነው። ይሄ እንግዲህ አሰራር በምንልበት ጊዜ ማንኛውም መንግስት የራሱ የሆነ ምን አለው? አሰራር አለው። በዛ መንፈስ ውስጥ አግኙ ማለት ነው አሁን የምናገረውን ቃል። ምክንያቱም እሱ በራሱ መንግስት ውስጥ አሰራር አለው። System ብለው በእንግሊዝኛው የሚጠሩት ስርዓቱ ምን ይመስላል፣ የሀገሪቷ ስርዓት ምን ይመስላል፣ የመንግስቱ ስርዓት እና አሰራሩ ምን ይመስላል ብለን እንደምንለው ምን ይላል? ይሄ ሐሰተኛው ክርስቶስ የዓመፅ ሰው የሚመጣው በሰይጣን አሰራር ነው ይላል። ትዝ ይላችሁ ከሆነ ስለ አሰራር በግልባጩ እንድናይ የምፈልገው እዚሁ እንዳለን ቆላስያስ ምዕራፍ 2:12 ላይ ያነብላችኋለሁ። እንደዚህ ይላል፣ እንደ እግዚአብሔር ጠላትም፣ ይቅርታ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ የሚል ቃል አለ ቆላስያስ ላይ። በእግዚአብሔር ምን አሰራር በማመናችሁ። የእግዚአብሔር መንግስት አሰራር አለው። ክብር ለኢየሱስ ይሁን። ጠላትም የራሱ የሆነ በመንግስቱ ምን አለው? አሰራር አለው። ምድራዊ መንግስታትም ምን አላቸው? አሰራር አላቸው። ሁሉም የራሱን ስርዓት ዘርግቶ ይሰራል። ለዚህ ነው እስቲ እኔ የጌታ ነኝ የምትሉ ሁሉ እኔ የጌታ ነኝ በሉ። የጌታ ስትሆኑ የሰይጣን አሰራር ውስጥ አይደለም የምትሰሩት። ምድራዊ አሰራር ውስጥ አይደለም የምትሰሩት። ከሁሉ በላይ በእግዚአብሔር መንግስት አሰራር ውስጥ ነው የምትገቡት። ስለዚህ ነው በእግዚአብሔር መንግስት አሰራር ውስጥ አጋንንት በስሙ ይታዘዙልናል። ሃሌሉያ። ይሄንን የሚያመጣላችሁ የእናንተ ጉልበት አይደለም፣ የመንግስቱ አሰራር ነው። ኧረ አሜን። የመንግስቱ ምንድን ነው? አሰራር ነው። ስለ እስራኤላውያን ሲናገር እንደዚህ ይላል። እስራኤላዊ ስለነበሩ እንዲህ ይላል፣ ምንም ቢደክሙ ጠላቶቻቸውን ያሳድዱ ነበር ይላል። ብትደክምም ጠላትን ታሸንፈዋለህ በሉት እስቲ ባካችሁ። ይኸውላችሁ ጠላት የሚሸነፈው በእኔ መንፈሳዊ ጥንካሬ አይደለም። ጠላት የሚሸነፈው ማንነቴን በማወቄ ነው። ማንነቴ ማን ነው? እኔ የእግዚአብሔር መንግስት ዜጋ ነኝ። የክርስቶስ የእግዚአብሔር ልጅ ነኝ። ክብር ለኢየሱስ ይሁን። አሁን ምን ይላል? በእግዚአብሔር አሰራር እንደሚለው ሁሉ ይሄም የአመፅ ሰው የሚመጣው በሰይጣን አሰራር ነው ይለዋል። ስለዚህ እሱ የሚገለጥበትን መንገድ ሲናገር ምን ይላል? በሐሰተኛ ተአምራት በድንቆችና በምልክቶች ይመጣል። በዚህ ካልሆነ ማንንም ማሞኘት አይችልም። ዝም ብሎ ሰይጣን ነኝ ብሎ ቢመጣ ወይም ከሰይጣን ነኝ ብሎ ቢመጣ ማንንም ሊያሳምን አይችልም። ማንም አይፈልገውም። በምድር ላይ ማንም ሰይጣን ነኝ ብሎ ቢመጣ የሚቀበለው ሰው ብዙ አይደለም። ብዙ ሰው አይቀበልም። ጌታን የማያውቅ ሰው እንኳን አይፈልግም። ግን በምን ይመጣል ይላል? በሐሰተኛ ተአምራት በድንቆችና በምልክቶች ይመጣል። እሱ ብቻ አይደለም፣ በሚያታልል የተለያየ የክፋት ስራ ይመጣል ብሎ ተሰሎንቄ ላይ ይነግረናል። አንድ ቃል ግን ከዛ በኋላ ጻፈልን ተሰሎንቄ ላይ እንደዚህ ይላል፣ የሚከለክለው ግን አለ ይላል። የሚከለክለው ግን አለ። ምንድን ነው የሚከለክለው አለ ብሎ ሲናገር በዘመን መጨረሻ ላይ የሚገለጠው ይሄ የአመፅ ሰው፣ የክፋት ልጅ፣ ይሄ ሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ እሱ መቼ ነው የሚገለጠው? በዘመን መጨረሻ ላይ ነው። እሱ ሳይመጣ ዓለም ወደ ፍጻሜ ልትሄድ አትችልም። ለዚህ ነው ሐዋርያው ጳውሎስ ሲናገር አይዟችሁ፣ ልባችሁ አይደንግጥ፣ የአመፅ ልጅ ከመምጣቱ በፊት የምድር ፍጻሜ አይሆንም አለ። ስለዚህ እሱ መጨረሻው በሱ ነው። ነገር ግን ምን ይላል? አሁን ግን እንዳይገለጥ የአመፅ አሰራር በዛ በሚገለጥበት ልክ እንዳይገለጥ አሁን የሚከለክል አለ። የሚከለክለው የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ ነው። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ ነው። ቢሆንም ግን በዛ ልክ አይስራ እንጂ እንዲህ የሚል ቃል ተጽፎልናል። የአመፅ ሚስጥር አሁንም እንኳ ይሰራል ይላል። እስቲ አንዴ ሁላችንም የአመፅ ሰው እንበል። ሁለተኛ ደግሞ የአመፅ ምስጢር እንበል እስቲ። ሁለቱ ልዩነታቸው ቀላል ነው። የአመፅ ሰው የአመፅ ሚስጥር ወይም አሰራር የሚገለጥበት ሰው ነው። የአመፅ ሚስጥር የሚለው ግን የሰይጣንን አሰራር ነው። ደስ የሚለውን ነገር ልንገራችሁ። የአመፅ ሚስጥር ብሎ የተጻፈ ይሄ ምስጢር የሚለው ቃል ክርስቶስን ያወቀ ሁሉ ይሄ ሚስጥር በርቶለታል። ማን ጠላት እንደሆነ ታውቋል። አሜን ነው። ሚስጥር ሆኖ የሚቀረው ክርስቶስን ለማያውቅ ሰው ነው። ክርስቶስን ለሚያውቅ ሰው ግን ይህ ሚስጥር ሚስጥር መሆኑ አብቅቷል። ምን አድርጎታል? ዮሐንስ 10:10 ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ተገልጧል ማለት ነው። ክብር ለኢየሱስ ይሁን። አሁን እንደዚህ ይላል ሲናገር አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9 ላይ ይሄ ቃል ተጽፏል። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ሰማችሁኝ? በእምነት ጸንታችሁ ተቃወሙት። ውጊያ ውስጥ ነኝ። ውጊያ ውስጥ ናችሁ። የጌታ ልጅ ከሆነ አጠገባችሁ ያለውን ሰው ወይም ደግሞ እናንተ የጌታ ልጆች ከሆናችሁ እስቲ ዞር በሉና ውጊያ ውስጥ ነው ያለነው በሉ። ተነጋገሩ እስቲ፣ ውጊያ ውስጥ ነው ያለነው። ይኸውላችሁ አንድ ነገር ልንገራችሁ። ብዙ ነገሮችን በምድር ላይ በምናይበት ጊዜ ሁሉ በራሱ የሚመጣ ይመስለናል። No, no፣ የእግዚአብሔር ልጆች እየተዋጉ ድል እየነሱ ይወርሳሉ። አሜን። ድል እየነሱ ይወርሳሉ። ይኸውላችሁ ጠዋት ጠዋት ጠብቆ ይኸውልህ በቃ ይኸውልህ እንካ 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 አይላችሁም ጠላት። ሁሉንም የወሰደውን የሰረቀውን ሁሉ፣ ምርኮውን ሁሉ በቃ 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 ተሳስቼ እኮ ነው ትላንት ካንተ ቤት የወሰድኩት እያለ አይሰጥም። No, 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 no፣ no። እግዚአብሔር በእኛ ውስጥ ተዋጊነትን አስነስተዋል። ክብር ለኢየሱስ ይሁን። ሁሌ በዘመናችን ሁሉ ሰልፍ አይጠፋም። አጠገባችሁ ያለውን ሰው እንኳን ከቤትህና ከኑሮ ሰልፍ አልጠፋ፣ ሁሌም ድል ትነሳለህ በሉት በሉት። ምን ነው ምን ነው? ኧረ እባካችሁ ኧረ እባካችሁ እንደው መንፈስ ስጡት እንጂ የምትናገሩት ነገር ላይ ዝም ብላችሁ አታኩተምትሙ። እስቲ ሁልጊዜ ጦርነት ከቤት አይጥፋ፣ ሁሌም ድል ትነሳለህ በሉት። አዎ ይኸውላችሁ አንድ ነገር ልንገራችሁ፣ ካላጠቃሁኝ ጠላት ደጄ ላይ ነው የሚጫወተው። ካጠቃሁኝ ግን በጠላት መንደር ውስጥ ነው የምዋጋው። ክብር ለኢየሱስ ይሁን። በእኔ አፈር ላይ አትዋጋም ነው የምለው ዛሬ ጠላትን በአፈር ላይ ነው የምዋጋው። በእኔ መሬት ላይ አትዋጋም፣ በአንተ መሬት ላይ ነው የምዋጋው። በእኔ ርስት ላይ አይደለም። የእኔንማ ርስት የት አግኝቶት? ለምን? የእግዚአብሔር ልጆች ተዋጊዎች ናቸው፣ ሰልፈኞች ናቸው። ሃሌሉያ፣ ክብር ለኢየሱስ ይሁን። እንግዲህ ተመልከቱ። አሁን በደንብ እንድትከታተሉኝ እፈልጋለሁ። ነቃ ብላችሁ አጠገባችሁ ያለውን ሰው ነቃ በል በሉት። አዎ አዎ፣ አይታወቅም። አንዳንዱ እኮ ጩኸትም ያስተኛዋል፣ ዝምታም ያስተኛዋል፣ ሁሉም ያስተኛዋል። ዛሬ ግን በኢየሱስ ስም አትተኙም። አሜን። ይኸውላችሁ አሁን የምነግራችሁ በጣም በጣም important ነገር ስለሆነ በደንብ ተከታተሉ። ይኸውላችሁ አሁን የአመፅ ሚስጥር ብለናል አይደለም? ቅድም ምን አልን? የአመፅ ሚስጥር ምንድነው? የአመፅ ሚስጥር አልን? የሰይጣን አሰራር ነው ብለናል። ይሄ የአመፅ ሚስጥር የሰይጣን አሰራር ብለን የምንጠራው የተጀመረ በራሱ፣ ሁለተኛ ደግሞ በመጀመሪያ በምድር ላይ በህዝብ መካከል በ nations መካከል እንዴት ተገለጠ የምነግራችሁ ነው። ከዚህ በኋላ መንደርደሪያ ነው የምሰጣችሁ። ከዛ ደግሞ በዘመን መጨረሻ ላይ እንዴት ይገለጣል፣ በዚህ መሀልስ በቤተ ክርስቲያን ላይ ደግሞ ይሄ ሰልፍ የሰይጣን አሰራር እንዴት ይካሄዳል? እነዚህን ነገሮች ሁሉ አብረን እናያለን፣ ፈጠን ፈጠን እያልን ማለት ነው። እንግዲህ ተመልከቱ። አሁን ተመልከቱ፣ ሚስጥር ነበረ አልን አይደለም? አሁን ግን በክርስቶስ ኢየሱስ ተገልጧል። አሜን። ሁላችንም መጽሐፍ ቅዱስ ከያዛችሁ የትንቢተ ኢሳይያስን ምዕራፍ 14 ታወጡና ሶስት ጥቅሶች እዛ ላይ እናነባለን ከቁጥር 12 እስከ 14። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 14። ከቁጥር 12 እስከ 14፣ ምዕራፍ 14። ይህንን ክፍል ስናይ መጽሐፍ ቅዱስ ስለ ሰይጣን የሚናገርበት ክፍል እንደሆነ ራሱ ሲነበብ ያስታውቃል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አንተ ቀድሞ መንግስታትን ያዋረድህ እንዴት ወደ ምድር ተጣልህ? በልብህም እንዲህ አልክ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በተራራው መሰብሰቢያ በተቀደሰውም ተራራ ከፍታ ላይ በዙፋኔ እቀመጣለሁ።
ከዳመናዎችም ከፍታ በላይ አርጋለሁ፣ ራሴንም እንደ ልዑል አደርጋለሁ። ነገር ግን ወደ ሲኦል ወደ ጥልቁም ጉድጓድ ወርደሃል ይላል። ተመልከቱ እንግዲህ አሁን ይሄንን እንዴት አድርጎ የእግዚአብሔር ቃል የዲያብሎስን ታሪክ እንዳስቀመጠው። አሁን ተመልከቱ፣ የሰይጣን አሰራር የሚጀምረው ከሰይጣን ከራሱ ነው። ስለዚህ ሰይጣን ምንድን ነው ያደረገው? በመጀመሪያ በእግዚአብሔር ዙፋን ፊት የአምልኮ መልአክ ሆኖ worshiper ሆኖ እያለ ከዛ ሁኔታ ወደ ምድር የወደቀበት ምክንያቱ ምንድን ነበረ? አምስት ዋና ዋና ነገሮች ናቸው እዚህ ላይ የተጻፉት። አንደኛ ምን አለ? ወደ ሰማይ አርጋለሁ። ወደ ሰማይ አርጋለሁ። አይገርማችሁም? አንድ ነገር ልንገራችሁ። ፍጡር ፈጣሪ መሆን ሲያምረው፣ ፍጡር ፈጣሪ መሆን ሲያምረው፣ እኔ አንዳንድ ጊዜ በጣም ይገርመኛል። የሚገርመኝን ልንገራችሁ። ብዙ ሳይንቲስቶች ምድር ላይ ይሰበሰቡና ልክ እኮ በቃ ምድርን የሰሯት ነው የሚመስሉት። ስለ ምድር ሲያወሩ ራሳቸው እንደው ገብቷቸዋል። ጭቃውንም ፈጥረው ውሃውንም ፈጥረው የሰሩት። በተለይም እነዚህ ከሃዲዎቹ እግዚአብሔር የማያምኑቱ ሳይንቲስቶች ምን ያደርጋል? በቃ ቁጭ ይሉና ይሄ የሆነው በዚህ ነው፣ ከ40 ሚሊዮን ዓመት በፊት፣ ከ60 ሚሊዮን ዓመት በፊት ብለው በድፍረት እኮ ነው። በቃ በድፍረት በድፍረት ሙሉ ከ60 ሚሊዮን ዓመት በፊት አይደለም እኮ ሰውየው፣ ከ60 ዓመት በፊትም ገና ስንት ችግር አለ። ገባችኋል? እሱ ከ60 ሚሊዮን ዓመት በፊት ምናምን እያለ ይፈላስ። እንደው አንዳንዴ ሳያቸው ፈጣሪ መሆን አምሯቸው ነው። በፈጣሪ እግር ስር ቢንበረከኩ አይሻልም? ይሄ ሰይጣን የሚሰራው እንደዚህ ነው። ማንን እንደማን መሆን ይፈልጋል? እንደ እግዚአብሔር። ፈጣሪ አንድ እኮ መልአክ ነው። አንድ መልአክ ስልጣኑ እንኳን የተሰጠው ከማን ነው? እግዚአብሔር እኮ ነው ስልጣንንም ያን የሰጠው፣ አልነበረውም። እሱ ግን ምን አለ? እንደ ወደ ሰማይ አርጋለሁ። ምን ማለት ነው? በእግዚአብሔር ደረጃ ራሱን ለማየት ተመኘ። ይሄ የሐሰተኛው ክርስቶስ የሚነሳበት መንፈስ ይሄ ነው። በእግዚአብሔር ደረጃ ራሱን ለማየት ተመኘ ይላል። ሁለተኛ ምን አለ? ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ አለ። ይሄ ደግሞ ምን ማለቱ ነው? ከዋክብት የሚወክሉት መላእክቶችን ነው። ምን ይላል? የእግዚአብሔርን ስልጣን ደግሞ ተመኘ። የእግዚአብሔርን ቦታ ብቻ ሳይሆን የእግዚአብሔርን ስልጣን ደግሞ ተመኘ። ከዋክብት ከሚችለው የሚላቸው መላእክት ናቸው አለን። የእግዚአብሔርን ስልጣን ተመኘ። ሶስተኛ በተቀደሰው ተራራ ከፍታ ላይ በዙፋኔ እቀመጣለሁ አለ። እንደ እግዚአብሔር አምልኮን ለመቀበል ተመኘ። ተመልከቱ፣ እንደ እግዚአብሔር አምልክ የተባለው መልአክ የተፈጠረው እንዲያመልክ ምን ፈለገ? አምልኮ ፈለገ። አራተኛ ከደመናዎች ከፍታ በላይ አርጋለሁ አለ። ለእግዚአብሔር የሚገባውን ክብር ተመኘ። ለእግዚአብሔር የሚገባውን ክብር፣ ክብር የሚገባው እግዚአብሔር ነው። እርሱን ግን ጠላት ምን አለ? ተመኘው። አምስተኛ ራሴንም እንደ ልዑል አደርጋለሁ አለ። ምን ማለቱ ነው? እንደ እግዚአብሔር ሉዓላዊነትን ተመኘ። ምን ማለት ነው? በማንም የማይደገፍ የሁሉ ፈጣሪ ሁሉን የሚደግፍ አምላክ አይደለም እግዚአብሔር? እሱን ተመኘው። እንደ እግዚአብሔር sovereign አምላክ መሆን። ከምኞት አያልፍም የሱ ነገር። ይመኛል እንጂ አያገኘውም። እንግዲህ ይሄ ሰይጣን ነው ምን ይዞ የተነሳው? በእነዚህ በአምስቱ ማንነቶቹ ላይ አሰራር ይዞ ተነሳ። አያችሁ፣ አሰራር ይዞ ተነሳ። ምን ምን አልን? ፈጠን ብዬ ብለው በእግዚአብሔር ደረጃ ራሱን ለማየት፣ የእግዚአብሔርን ስልጣን፣ አምልኮን ለመቀበል፣ የእግዚአብሔርን ክብር እና የእግዚአብሔርን ሉዓላዊነት ተመኘ። ስለዚህ ለመጀመሪያ ጊዜ አሁን የማወራችሁ በግል በአንድ ሰው ህይወት ሳይሆን በህዝብ ደረጃ በአሕዛብ መካከል ለመጀመሪያ ጊዜ መቼ ነው ሰይጣን አሰራሩን ይዞ በገሃድ ሲሰራ መጽሐፍ ቅዱስ ውስጥ የምናነበው ብትሉ ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ ነው። እሱን ግለጡልኝ። ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ። አሁን ቶሎ ቶሎ journey ውን ጉዞን ነው ማሳያችሁ። ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ያለውን እናየዋለን። እንደዚህ ይላል። በዚያን ጊዜ ሰዎች ሁሉ የሚናገሩትና የሚግባቡበት ቋንቋ አንድ ብቻ ነበር። ሰዎቹም ምስራቁን ይዘው ሲጓዙ በሰናኦር አንድ ሜዳ አግኝተው በዚያ ሰፈሩ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። በድንጋይ ፈንታ ጡብ፣ ለማያያዣ ቅጥራን ተጠቀሙ።
ከዚያም በስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማና ሰማይ የሚደርስ ግንብ ለራሳችን እንስራ አሉ። አያችሁ፣ እግዚአብሔር ግን ሰዎቹ ይሰሩ የነበሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ እንደ አንድ ሕዝብ አንድ ቋንቋ በመናገር ይህን ማድረግ ከጀመሩ ከእንግዲህ ያቀዱትን ሁሉ ማከናወን አያዳግታቸውም። ኑ እንውረድ፣ እርስ በርሳቸውም እንዳይግባቡ ቋንቋቸውን እንደበላልቀው። ስለዚህ እግዚአብሔር በምድር ሁሉ ላይ በታተናቸው፣ ከተማዋንም መስራት አቆሙ። እግዚአብሔር በዚያ የመላውን ዓለም ቋንቋ ስለደበላለቀ የከተማይቱ ስም ባቤል ተባለ ይላል። ይኸውላችሁ ከየት አመጡት አትሉም እንዴ? ከየት አመጡት? ደህና ሲኖሩ የነበሩ ሰዎች ከየት አመጡት ይህንን ሀሳብ ብትሉ የጠላት የዲያብሎስ አንዱ ትልቁ ነገር ሀሳብን መልቀቅ ነው። እሱ በሀሳባችን ላይ ምን ማድረግ ነው? ሀሳብን መልቀቅ ነው፣ ማቀበል ነው። ስለዚህ ያቀበላቸው ሀሳብ ምንድን ነው? ትልቅ ከተማና ወደ ሰማይ የሚደርስ ግንብ እንስራ። ምን እናደርግ ዘንድ? ለስማችን መጠሪያ እናገኝ ዘንድ አሉ። ተመልከቱ፣ በአህዛብ ላይ፣ በ nations ላይ፣ በህዝብ ላይ እንዴት አጋንንት ተገልጦ እንዴት እንደሚሰራ ታያላችሁ። ስለዚህ ምን አሉ? በአንድ ዓላማ ተማምለው ነበረ። ምን ሊያደርጉ? ይሄንን ሊሰሩ። ይሄንን ቃል ተናገሩ። ለስማችን መጠሪያ የሚሆን እስከ ሰማይ የሚደርስ ግንብ እንስራ። ተመልከቱ፣ ሶስት ነገሮች።